ወደ ቀጣዩ እንሂድ።
ልክ ነው።
ሰዓታችን ያለቀ ስለሆነ ሁለቱን አንድ ላይ ልጨፍልቃቸውና ሁለቱም ተቀራራቢ ናቸው።
እውነት ነው።
ከሚስት ጋር የተገናኙ ስለሆኑ ማለት ነው። ስለዚህ አባወራው ሚስቱን ማዘዙ ተፈጥሯዊ መሆኑን ያውቃል። ክብሩን የምትጠብቅ ያገባል። ደግሞ ያው ይሄኛው ይቀድማል፣ ከዚህ ከላይኛው ይሄ ይቀድማል። መጀመሪያ ያገባል። ክብሩን የምትጠብቅ ያገባል አባወራው። ስለዚህ የሚመርጣትን ቅድም አዎ አሁን ካልነው ጋር የተያያዘ ነገር ምን አለው?
አዎ ከሱን ጀምር።
የሚስት ምርጫውን ያውቃል ማለት ነው አባወራ ራሱ። የመጣች ሁሉ አትሸውደውም ልበል፣ ልቡን አትገዛውም፣ አታንበረክከውም።
ያ
የፈለገ ውብ ብትሆን የፈለገ ቆንጆ ብትሆን መስፈርት አለው። ስለዚህ ክብሩን የምትጠብቅ ያገባል ማለት ምርጫውን ያውቃል ማለት ነው፣ የሚስት ምርጫውን። ከዛ ካገባ በኋላ ደግሞ ሚስቱን ማዘዙ ተፈጥሯዊ መሆኑን ያውቃል። ሚስቱ ናት። ሲያዛት አይሳቀቅም፣ ሲያዛት እንዲከፋታል ይላታል አይልም፣ ያደርገዋል ማለት ነው። ስለዚህ ወደ ምስኪኑ ስንመጣ ደግሞ እለውጣታለሁ ብሎ የማታከብረውን ያገባል። ቀረባት፣ ቅድም እንዳልነው ነው፣ ያልጣፈጠውን ምግብ ይበላል እያልኩ ነበር። አንተ ወጥተህ ጥያቄ ጠይቄ ነበረ አድማጮችን፣ የማትወዱት ምግብ ቀርቦላችሁ ያን ሰው ለማስደሰት ብላችሁ በልታችሁ ታውቃላችሁ ወይ እያልኩ እየጠየቅኩ ነበር። እና የቀረባትን ሴት ደግሞ ውስጡ ላይ ወዳት ይችላል፣ የሆነ የሆነ ነገሯ ደስ ላይለው ይችላል። ግን እለውጣታለሁ ብሎ ያገባታል። እዛውም የማታከብረውን ነው፣ ግድ የለም እለውጣታለሁ ብሎ ያስባል። እና እንግዲህ ጀግንነት ይመስላል ይሄን እለውጣታለሁ ብለህ ስታስብ ደግነትም አለው፣ ያለማግለልም ይመስላል።
እውነት ነው።
ለሱ በቃ ማንም አይፈልጋትም እችን ሴት፣ እኔ ግን ብሎ ጽድቅ ብሎ ነው የሚያስበው ምስኪኑ።
አዎ ለሱ
እለውጣታለሁ ሲል አዎ ለምስኪኑ በጣም ደግነት ነው፣ ጽድቅ ነው፣ በጣም ትልቅ ስራ ነው። ስለዚህ እለውጣታለሁ ብሎ የማታከብረውን ያገባል። የማታከብረውን እዚህ ላይ ሲደመር የማይፈልጋትን። ከዛ ሚስቱን ማዘዝ ከማዘዝ ጋር ካገባት በኋላ የሚለውን ልጨርስና ሚስቱን ማዘዝ ትዳር ማፍረስ መስሎ ነው የሚታየው።
ይህ እንግዲህ
በቃ የማይታሰብ ነው። ሚስቱን ማዘዝ ማለት ለሱ ትዳር ማፍረስ እና የማይታሰብ ነገር ሆኖ ይታየዋል። ስለዚህ ያው ሁለት ነጥቦችን ነው የአባወራ ሁለት ነጥብ፣ የምስኪኑ ሁለት ነጥብ ጨፍልቀን ወደ አንድ ያመጣናቸው በሚስት ዙሪያ ስለሆነ እነዚህን እንልና እንግዲህ እንጨርሳለን ብዬ አስባለሁ። ግባ ጀግናው።
ጥሩ ጥሩ። እንግዲህ እንዳልከው ከሁለተኛውን ጀምር። I think እሱ ይቀድማል እና ክብሩን የምትጠብቅ ያገባል። አባወራው ጋር ስንመጣ አባወራው የራሱ ክብር አለው፣ የራሱ ስታንዳርድ አለው። ክብር ማለት ለራሳችን የምንሰጠው ክብር። አንተ ለራስህ ያልሰጠኸውን ክብር ወይም ደግሞ ራስህ ክብር እንኳን ያው ትንሽ ሊያሟግት ይችላል፣ ግን የምንጠብቀው ክብር አንተ ራስህ የማትጠብቀውን ክብር ሌላ ሰው ሊጠብቅልህ አይችልም። አንተ ራስህ ያላከበርከውን ነገር ሌላ ሰው ሊያከብርልህ አይችልም። መጀመሪያ አንተ ራስህ ለራስህ ክብር ሊኖር ይገባል። አንተ ራስህን የምትንቀው ሆነ ሌላ ሰው ያከብረኛል፣ እኔ ራሴን በመናቄ ሌላ ሰው ያከብረኛል ማለት ጅልነት ነው፣ የማይሆን ነገር ነው። እንደዚህ አይነት ጽድቅ የለም። ስለዚህ መጀመሪያ ራስን ማክበር አለብህ። ራስን የምታከብር ከሆነ፣ ራስን የምታከብር አይነት ወንድ ከሆንክ ያንን የምታከብረውን አንተ የምትጠብቀውን ክብርህን የምትጠብቅ ሴት ትፈልጋለህ። በምንም አይነት መልኩ በዛ መልክ አትደራደርም። After all ከእሷ የምትጠብቀው ክብርን ነው፣ ያው መወደድን አይደለም። ዛሬ ጊዜ ተገላበጠ ብዙ ነገር። እንግዲህ መወደድን አይደለም። ዛሬ ወንዱ አልተወደድኩም ብሎ ያለቅሳል፣ አልተሳምኩም አልታቀፍኩም ብሎ ያለቅሳል፣ አትወደኝም ብሎ ያላዝናል። በዘፈኑም በግጥሙም በምኑም በተለያየ መልክ። ከሴቷ ግን የምትጠብቀው ክብር ነው፣ መከበር ነው ያለብህ። ወዳጅ አንተ ነህ፣ አንተ ነህ የምትወዳት፣ አንተ ነህ የምታፈቅራት፣ ፍቅር የምትሰጣት አንተ ነህ፣ የምታቅፋት አንተ ነህ፣ የምትስማት አንተ ነህ። ዛሬ ላይ ግን ከሳመችኝ ስንት ጊዜ ሆነች፣ ካቀፈችኝ ስንት ጊዜ ሆነ፣ ፊቷን አዙራ ከተኛች ስንት ጊዜ ሆነ ብሎ የሚያላዝነው ወንድ ቀላል እንዳይመስልህ። ስለዚህ ክብርን የምታስጠብቀው አንተ ነህ። መጀመሪያ ስለ ራስህ የሚኖርህ ክብር፣ ለራስህ የምትሰጠው ቦታና ክብር ኖሮ እሱን አንተ ራስህ ስትጠብቀው ማለት ነው።
አንተ ራስህ ስትንደው መሆን የለበትም። ስለዚህ ያንን የምትጠብቀውን ክብርህን የምትጠብቀዋን ታገባለህ። ካላከበረች፣ ክብርህን የማትጠብቅ ከሆነ ማግባቱ፣ ከእሷ ጋር አብሮ መቆየቱ ምንድነው ጥቅሙ? ቆንጆ ስለሆነች፣ ሞናሊዛ ስለሆነች እንዴ? ከእሷ ጋር ሺህ ጊዜ ቆንጆ ብትሆን ከእሷ ጋር ተጋብተህ የምትወልዳቸው ልጆች ምንድን ነው የሚሆኑት? አንተን የማታከብር ሴት ሲጀመር አንተ ራስህ ለራስህ ክብር ስለሌለ ነው የማታከብርህን የምታገባው። በነገራችን ላይ የማታከብረውን የሚያገባ ወንድ ለራሱ ክብር የሌለው ወንድ ነው። በዛም በኩል እንደዛው ነው። የማያከብራትን በሰውነቷ የማያከብራትን ወንድ የምታገባ ሴት ለራሷ ክብር የሌላት፣ self esteem ሟ ደካማ የሆነ ሴት ነች። አሁን የምናነሳው ግን ስለ አባወራ ስለሆነ እዛው ላይ እንቆይ። ስለዚህ ለራሱ ክብር የሌለው ወንድ የማታከብረውን ሴት ያገባል። ለራሱ ምንም ቦታ የሌለው ወንድ የማታከብረው ምንም ይሄ ነው ብሎ በቃላት ባያስቀምጠውም ባታከብረው አይደንቀውም። እሱ ራሱ ስለ ራሱ ክብር ስለሌለው እንደዛ ነው የሚሄደው። ስለዚህ ነገ ከእሷ ጋር ትዳር መስርተህ ልጆች ብትወልድ ልጆችህ አንተን ባያከብሩ ምን ይደንቃል? ልጆችህ አንተን ብቻ አይደለም፣ በአንተ ትይዩ ማንንም ትልቅ ሰው፣ አዛውንትን፣ አባትን የማያከብሩ ቢሆኑ ለምን ይደንቃል? ጥራዝ ነጠቆች፣ መረኖች ቢሆኑ ለምን ይደንቃል? አንተ ለራስህ ክብር የለም፣ የማታከብርህን አገባህ። ስለዚህ ራሱን የማያከብር አባት አላቸው፣ እሱን የማታከብር ሚስት እናት አላቸው። ምን ብሎ ነው አንተንም ሆነ እሷን የሚያከብሩት እነዛ ልጆች? ስለዚህ ትውልድ እያበላሸ ነው የምትሄደው ማለት ነው። እና አባወራው ጋር ስትመጣ ክብሩንም ይጠብቃል። ያንን ክብሩን የምትጠብቅለትንም ያገባል። በምንም አይነት መልክ ቆንጆ ነች፣ ቆራቢ ነች፣ አስቆራቢ ነች፣ መንፈሳዊ ነች፣ ገዳም ተሳላሚ ነች፣ ቤተክርስቲያን ተሳላሚ ነች የሚባል ነገር አይሰራም። ሞናሊዛ ነች የሚባል ነገር አይሰራም። ማስትሬት እና ዶክተሬት አላት፣ የሀብታም ልጅ አይሰራም። የመጀመሪያው መስፈርት እኔ ራሴን በማከብርበት ልክ ወይም ደግሞ እኔ ራሴን እንደማከብር ታየኛለች ወይ? በዛ ልክ ታየኛለች ወይ? ክብር የሚገባኝ ሰው እንደሆንኩኝ ታየኛለች ወይ? እኔ የምጠብቀውን boundary ትጠብቅልኛለች ወይ? That's it። ምስኪኑ ጋር ስትመጣ ታዲያ እንደማታከብረው ያውቃል፣ እንደማታከብረው ያውቃል። ግን ልታመልጠው ደግሞ አይፈልግም። ምክንያቱም ማስትሬት ዶክትሬት አላት፣ ተምራለች፣ ነጋዴ ነች፣ ሀብታም ነች፣ ወይም ከቤተሰብ የወረሰችው ሀብት አላት፣ ወይም ደግሞ ቆንጆ ነች፣ በከተማው በመንደሩ አለች የተባለች ቆንጆ ነች፣ ማን ያገባታል እየተባለች የነበረች ነች። እሱ አገኛት። ስለዚህ ቶሎ ብሎ አጣድፎ ማግባት ነው እሷን ያለበት። አታከብርህም፣ ተው ትንቃለች፣ ተው እሱ ቀስ ብሎ ይሰራበታል፣ ሰራታለሁ፣ ለውጣታለሁ። ማነህ አንተ የምትለውጣት? ምክንያቱም እሱ መንፈሳዊ ሰው ነው፣ በጣም መንፈሳዊ ደረጃው ከፍተኛ ደረጃ የደረሰ ነው፣ ወይም የተማረ ነው፣ የተመራመረ ነው። ይሄ ምን ይባላል መሰለህ? ደግነት አይደለም፣ እብሪት ይባላል። Arrogance ይባላል። Arrogance ይባላል። ረስቼዋለሁ፣ አላስታውሰውም እንጂ መጽሐፍ ላይ እንደዛ ይላል። ይሄ እንደዚህ አይነት እብሪት ሰውን የሚጥል እብሪት ነው። ቀድሞ ይጥልሃል። ይሄ አውቃለሁ የሚለው እብሪትህ ማለት ነው። ትዕቢትም ይለዋል ይመስለኛል መጽሐፍ ላይ፣ pride ይለዋል። እና አውቃለሁ የሚለው እብሪትህ ልክህን ማወቅ መቻል አለብህ። የምትችለውና የማትችለውን ነገር ማወቅ መቻል አለብህ። ሲጀመር አንተ በአባወራነት ልትመራ ራስ ልትሆናት የሚገባ ሴት ወደ ህይወትህ እያመጣህ ነገር ግን እሷ የማታከብርህ ከሆነ ራስነቱ የቱ ጋር ነው hold የሚያደርገው? የቱ ጋር ነው የሚቀመጠው? የቱ ጋር ነው የሚይዘው? እንዴት ይጸናል ራስነትህ? አይጸናም። አባወራነት ፉርሽ ነው ገና ከመጀመሪያው፣ ፈራሽ ነው ገና ከመጀመሪያው። ስለዚህ ምን አድርገህ ነው የምትቀይራት? ሲጀመር እኮ አታከብርህም እሷ። የማታከብር ሴት እንዴት አድርገህ ትቀይራታለህ? የምታከብርህን ሴት እንበልና የሙያ ባይኖራት ወይም የቤት ውስጥ ሙያ ባይኖራት ወይም ደግሞ ሌላ አንተን የምትረዳበት የተለየ እውቀት፣ የምታግዝበት የተለየ እውቀት ባይኖራት ግድ የለም፣ ትህትናዋ በቂ ነው፣ ታከብረኛለች፣ እነዛ የጎደሏትን ሙያዎች እኔ ታግዘኛለች፣ በህይወቴ ላይ አንዳች ነገር ትጨምርልኛለች፣ ትረዳኛለች፣ ትራዳኛለች ብዬ የማስባቸውን ነገሮች በሂደት ትማራለች፣ በሂደት አስተምራታለሁ፣ አብረን እንማማራለን ልትል ትችላለህ። Just from the very beginning፣ ገና ከመጀመሪያው ግን እቺ እኮ አታከብርህም፣ ምንም ነገር ልታስተምራት አትችልም። ምንም ነገር፣ ምንም ደግሞ ልትቀይራትም አትችልም። መቼም አትቀይራትም። መቼም አንተ ትቀየራለህ። በእርግጥ አንተ ትቀየራለህ ማለት ጭራ ልታበቅል ትችላለህ፣ ልትነድ ትችላለህ፣ በሽተኛ ልትሆን ትችላለህ፣ ደም ግፊት ከፍ ሊል ይችላል፣ ልብህ ሊደክም ይችላል፣ ብዙ ብዙ በሽታዎች፣ diabetic ልትሆን ትችላለህ፣ ብዙ ብዙ ነገሮች ሊጨመሩ ይችላል። ስለዚህ አንተ ነህ እየተቀየርክ ያለው፣ እሷ አትቀይራትም። ምስኪን የማናስተውለው ነገር አንድ ነገር ልንገር፣ የማናስተውለው ነገር ምስኪን እብሪተኛ ነው።
መንፈሳዊ ነህ መንፈሳዊ ነህ ሲሉት፣ ዘመናዊ ነህ ዘመናዊ ነህ ሲሉት፣ እሱ እኮ እንዴት አይነት ሰው ነህ ሲሉት በቃ ሁሉን ነገር ማድረግ የሚችል ይመስለዋል። ሰዎቹ ያን መሬትነቱን እየተጠቀሙበት advantage እየወሰዱበት እንደሆነ አይረዳም። ችሎታ ይመስለዋል። ችሎታ አይደለም፣ naivete ነው። በቃ አለማወቅ ነው፣ መሀይምነት ነው፣ ባዶነት ነው። ተፈጥሯዊ ጸጋህን፣ ተፈጥሯዊ አቅምህን፣ ተፈጥሯዊ መክሊትህን፣ ጉድለትህንም ድክመትህንም አለመረዳትና አለመገንዘብ ነው። እነሱ advantage እየወሰዱብን ነው። ምስኪን የሆነ ወንድ ከዚህ በፊት እንግዲህ በመጽሐፍቶቹን መጽሐፉን አንብበው የሚያውቁ ካሉ ወይም ደግሞ እንደዚህ ስናወራ ሰምተው ምስኪን የሆነውን ወንድ የምታገባው ማን ነች? ምን አይነት ሴቶች ናቸው የሚያገቡት ብለህ ስታይ ይሄን ይመልስልሃል። ስለዚህ ምን ልልህ ፈልጌ ነው፣ አባወራው ጋር ስትመጣ ክብሩን የምትጠብቅ ያገባል። ክብሩን ያውቃል፣ ክብሩን ይጠብቃል። ስለዚህ በዚህ ትይዩ ክብሩን የምትጠብቅለት ያገባል። ምስኪን ጋር ግን ስትመጣ ክብር የለውም። ክብር የሌለው ለምንድን ነው? የፍቅር ሰው ስለሆነ በሱ ቤት ነው እንግዲህ በሱ ቤት የፍቅር ሰው ስለሆነ ክብር የለውም። ለራሱ የሚሰጠው ክብር የለውም። ማንኛውንም ሴት ካገኘ እሷን ለውጭ አገባታለሁ ብሎ ያስባል። በተለይ ደግሞ የማታከብረው ሆና ግን ገና ለገና ወይም መንፈሳዊ ነች ስለተባለች ወይም ደግሞ አዋቂ ነች ታምራለች ስለተባለች ወይም ሀብታም ነች ስለተባለች ወይም ደግሞ የወጣላትና የተዋጣላት ቆንጆ ነች ስለተባለች ግድ የለም ባታከብረኝም እኔ ለውጣታለሁ ብሎ ይገባል። ትልቁ ስህተት ይሄ ነው። ይሄን ስህተት ውስጥ የሚጥለው ደግሞ የተደበቀ እብሪቱ ነው። ተቆለጳጵሶ የተሰጠው እብሪቱ ማለት ነው። ለራሱ የወሰደው arrogance ማለት ነው። ሚስቱን ማዘዙ ተፈጥሯዊ መሆኑን ያውቃል። አሁን አባወራው ጋር ስትመጣ ክብሩን ያውቀዋል አይደል? ቦታውን ያውቀዋል ለሱ ማለት ነው። ስለዚህ ሚስቱን ማዘዙ ምንም abusive ነገር አይደለም፣ ተፈጥሯዊ ነው። እሱ ራሷ ነው፣ መሪዋ ነው፣ አስተዳዳሪዋ ነው። እሷ ደግሞ ለሱ በትህትና በፍቅር የተገዛችለት ነች። እዚህ ውስጥ ምንም የሚጋጭ ነገር የለም። ዛሬ በእኩልነት እንኳን በአስኳላው ትምህርት በዓለማዊ ቦታ ላይ አይደለም በቤተክርስቲያን ውስጥ ራሱ እንደዚህ አይነት ነገሮች አንማርም። ከዚህ በተቃራኒ ይልቅ የተሳሳቱ ነገሮች እንማራለን። ልክ ባለፈው እንዳነሳ ነው እንደነ ፕሮጀክት ድልድል እንደሚያመጡት መሰልጠኛ ምናምን ማለት ነው። ሚስቱን ማዘዝ ተፈጥሯዊ ነው ለሱ። እሷን በማዘዙ የሚተላለፈው ህግ የለም። እሷን በማዘዙ እሷን የሚያሳዝንበት ምንም አይነት አጋጣሚ አይኖርም። እሷም ደግሞ የመጣችው እዛ ጋር ልትታዘዘው፣ ልትራዳው ነው፣ ልታግዘው ነው። እሱ በራስነቱ ያዛል። ይህ ተፈጥሯዊ ህግ እንደሆነ፣ የተፈጥሯዊ ስርዓት እንደሆነ፣ የቤቱ መዋቅር የትዳር የተባለው ተቋም hierarchy very basic fabric እንደሆነ ያውቀዋል። መሰረታዊ የሆነ የተሰራበት ትዳር የተባለው ተቋም የተሰራበት መሰረታዊ ድርና ማጉ ይሄ ነው። እሱ ራስ ነው፣ እሷ ተገዢ በትህትና የምታድርለት የምትገዛለት ነች። ምስኪኑ ጋር ስትመጣ ሚስቱን ማዘዙ የማይታሰብ ነው። ሚስቱን ማዘዝ ማለት ትዳር ማፍረስ ብሎ ነው የምትሰማው። ስለዚህ በምንም አይነት መልኩ ምስኪኖች ጋር ብትሄድ፣ የምስኪናን ቤት ጋር ብትጠጋ እና ትዳራቸውን ብትታዘባቸው በየትኛውም አጋጣሚ ሚስቱን አያዛትም። የኔ ውድ፣ የኔ ፍቅር፣ የኔ እንትን እንደዚህ ብታደርጊው ምን ይመስልሻል? እንደዚህ ብታደርጊው ጥሩ አይመስልሽም? ቡና ፈልጋለሁ
አይመስለኝም
ድሮስ
የሚል መልስ ያገኛል ማለት ነው።
ስለዚህ ማዘዝ like እንዴት ነው አንተ አምባገነን ወታደራዊ ስርዓት ቤት ውስጥ የገባ ምናምን መስሎ ይሰማታል ብሎ ይፈራል። ያ ደግሞ ትዳሬን ያፈርስብኛል ብሎ ወይም ጭቅጭቅ ውስጥ ይከተኛል ብሎ በጭራሽ ሚስቱን አያዝም። ሚስት ማዘዝ አለበት ወይ? አዎ አለበት። እንዴ አዎ አለበት። መሪ ካልን ተመሪ አለ ካልን፣ ገዢ አለ ካልን ተገዢ አለ ካልን ያ ገዢ ያ መሪ ያዛል። ምንድን ነው የሚያዘው? የቤቱን ስርዓት ያዛል፣ የቤቱን ህግ ይናገራል፣ ፍላጎቱን ይጠይቃል። አምባገነን መሆኑ ነው እንዴ? በጭራሽ አይደለም። እንዴ መጽሐፋዊ ቃሉን በልከኛው መንገድ በተገቢው መንገድ እንለማመደው እንኑረው። አምባገነን መሆኑ አይደለም። ይሄ ነገር እንዲሆን እፈልጋለሁ፣ ይሄ ነገር እንዲፈጸም እፈልጋለሁ። በቃ አለቀ። በግልጽ እሷ ረዳት ተደርጋ የተሰጠችው ሴት ለመረዳት የተመቸ ከባቢ የሚሆንላት ወይም ደግሞ conducive የሆነ environment የሚሆንላት እሱ የሚረዳው አካል የእሷ እርዳታ አስፈልጎት የተገኘው አካል የሚረዳውን ጉዳይ በግልጽ ሲያስቀምጥ ነው። ያ ማለት እኮ ነው ማዘዝ። ያቺ እሱን ልትረዳ የመጣችው ሴት የሚረዳውን አካል ልትረዳው ልትራዳው የመጣችውን ወንድ የተመቸ ከባቢ የማይሆንላት መቼ ነው? ያ ከባቢ ያ environment የተመቸ conducive የማይሆንላት መቼ ነው? ይሄ የሚረዳው ወንድ እንድትራዳው የመጣችውን ሴት በግልጽ communicate የማያረጋት ከሆነ፣ በግልጽ የማይነግራት ከሆነ ለእሷ ልትረዳው አትችልም፣ ልትረዳው አትችልም። እሷም ደግሞ እሱ እንደዚህ የሚረዳበትን ጉዳይ ድርጊት በግልጽ ስለተናገረ እንዴት ያዘኛል? ማነው እሱ? ማን ያዘዘው ነው? ማን የፈቀደለት ነው እንደዚህ የሚያዘኝ የምትል ከሆነ አሁንም ረብሻ ነው የሚፈጠረው። የተፈጠረችለትን ዓላማ እየተጋጨች ነው። እሱን ትተወውና በራሷ ደስተኛ መሆን አትችልም። በህይወቷ በትዳሯ ደስተኛ መሆን አትችልም። ምክንያቱም የተፈጠረችለትን ዓላማ በራሷ እየተጋጨች ስለሆነ ማለት ነው። ስለዚህ ያ መስተጋብር፣ ያ ግንኙነት፣ በእሷና በእሱ መካከል ያለው ግንኙነት፣ ትዳር የተባለውም ተቋም ጠንካራ የሚሆነውና አንድነቱ የሚጸናው እሱ ማዘዝ ሲችል እሷ ደግሞ ስትታዘዝ ነው። እሱ ሳዝ የበደልኩ አይነት ስሜት ይሰማኛል የሚል ከሆነ አልተረዳውም ማለት ነው። የቆመበትን ቦታ፣ ያለበትን ሚና አልተረዳውም ማለት ነው። የተሰጠውን ኃላፊነት አላወቀውም ማለት ነው። እሷም ደግሞ እንደዚህ አይነት ስሜት ከተሰማት አልተረዳችውም ማለት ነው። Anyways ግን ምስኪኑ ግን ይሄንን ነው የሚረዳው። ውስጡ ሊያዝ ሲፈልግ እሷን የበደለ እሷን የሚበደል መስሎ ይሰማዋል። መቼም አያዛትም። እንዳው ምንድን ነው የምትላት ከተባለ የሚፈልገውን ነገር በመለማመጥ ይጠይቃል። የኔ ውድ ዛሬ እንትን ልንበላ እንችላለን፣ እንትን ልታደርጊልኝ ትችያለሽ፣ እንትን ማድረግ የሚቻልሽ ይመስልሻል? በቃ እንደዚህ አይነት ነገር አይሆንም። ልክ እንዳልከው እሷ አይሆንም፣ እችላለሁ፣ አልችልም የምትል ከሆነ በዚህ scenario፣ በዚህ አሁን በገለጽኩልህ event አጋጣሚ ባል ማን ይሆናል ማለት ነው? እሷ። አባወራው ማን ይሆናል? እሷ። እሱ ምን ይሆናል? ሚስት ትሆናለች ማለት ነው። ምክንያቱም እሱ ይጠይቃል፣ እሷ ይሆናል አይሆንም እያለች እርግጠኛ ፈርጠም ብላ የምትፈልገውን ነገር ታውቃለች፣ የምታደርገውን ነገር ታውቃለች እና ፈርጠም ብላ ይህን እችላለሁ፣ ይህን አልችልም ትላለች። እሱ ግን በሚፈልገው ጉዳይ ላይ ይወላውላል፣ ይለማመጣል። ይሄ የአባወራው ሚና አይደለም፣ የአባወራው like ጠባይ አይደለም ማለት ነው። የምስኪኑ ጠባይ ግን ያው አሁን እንዳልነው መለማመጥ ያለበት ነው። ስለዚህ እዚህ ጋር ሚስቱን ማዘዝ ተፈጥሯዊ መሆኑን አባወራው በደንብ አጥርቶ ያውቀዋል። ይሄንን ሚስቱን ማዘዝ ተፈጥሯዊ ስለሆነ የአባወራውን ሚና የምታከብር ሴት ያገባል ማለት ነው። ምስኪኑ ግን እለውጣታለሁ ብሎ የማታከብረውን ነውና የሚያገባው። ምስኪናን ብዙ ጊዜ የሚያገቡት የማታከብራቸውን ሴት ነው። የማታከብረውን ነውና የሚያገባው። የማታከብር ሴት ማለት ጯሂ ነች፣ ተሳዳቢ ነች ምናምን ማለት ግን አይደለም። እዚህ ጋር ሌላ ጊዜ ስለሱ ትንተና እናቀርባለን። Anyways ግን እዚህ ጋር ሚስቱ ማለት ምስኪኑ የሚያገባው ገና ለገና እለውጣታለሁ ብሎ የማታከብረውን ስለሆነ እሷን ማዘዝ obvious መበደል ነው መስሎ የሚሰማው። ንስሐ ሊገባ ሙላ ይችላል። መበደል ነው መስሎ የሚሰማው። በቃ እሷን ማዘዝ አይዋጥለትም። ያው ዛሬ ዛሬ በተለይ የትዳር አማካሪዎች የምንላቸውም ጭራሽ ከዚህ ጋር የተጋጨ ነገር ነው የሚነግሩንና ያው ከተፈጥሯዊ ስሪታችን ትዳር የሚባለው የተባለው ተቋም ከተቋቋመ ተፈጥሯዊ ስሪት fabric ውጭ የሆነ ነገር ነውና የሚመክሩን ይህን ነገር for granted ይወስዱታል። ግን የማታከብረውን የሚያገባ ምስኪን፣ የማታከብረውን ሴት የሚያገባ ምስኪን ያችን ሴት ማዘዝ አይችልም። እሷን ካዘዘም ደግሞ በቃ ትልቅ በደል የፈጸመ ነው የሚመስለው። እሷንም ወድቆ ይቅርታ ሊጠይቃት ይችላል። ለአባወራው ግን ይሄ by default የሚመጣ ተፈጥሯዊ ኃላፊነቱ እንደሆነ ያውቃል ማለት ነው። አብርሃም።
ግሩም ነው። አዎ እንግዲህ መጽሐፉን ደግሞ የበለጠ ፈልገው ያንብቡ ብዬ ለመናገር እወዳለሁ። እንዳ ቅድም እንደተጠቀሰው በአብዛኛው እንግዲህ አንዳንድ ጓደኞቼ ጋር አወራለሁና ትዳር ላይ ባሉ አንዳንድ ጉዳዮች ላይ ስናወራ ያገቡም ያላገቡም በጣም በጣም አሁን ላይ በተለይ ዝም ብሎ ከሰበሰብኩት ነገር አስቸጋሪ ሆኖ ያገኘሁት ምንድን ነው፣ ወንዱ አሁን የጠቀስነው ነገር ነው። ወንዱ የሚያገባትን አያውቅም። የሚያገባት ምርጫ እንዲህ አይነት ሴት ብሎ አያስቀምጥም። አንድ ይሄ ወንዱ ችግር ነው። ከቀረባቸው ሴቶች ደግሞ የተረዳሁት ምንድነው፣ ሊያጠናትም ይሁን ወይ ደግሞ ትሆነኛለች ብሎ ከቀረበ በኋላ የሚያገኟቸው ብዙ ሴቶች ምን አይነት ነገር ይዘው ይመጣሉ? ደግሞ መስፈርት ይዘው ይመጣሉ የራሳቸው። አሁን ሚስት የመሆን ወይም ባል የመሆን ጥያቄ አይደለም የሚቀድመው። ባል ምንድነው መሆን ያለበት፣ ሚስት ምንድነው መሆን ያለባት አይደለም። መስፈርቶቹ ብዙ ጊዜ ሴቶች ይዘዋቸው የሚመጡት መስፈርቶቹ ምንድናቸው? ቁስ ናቸው። ያ ወንድ ያለበት status ምንድነው የሚለውን ነገር በጣም ትኩረት ይሰጡትና ዋናው ወንዱን የሚያሸሸው በተለይ ደግሞ ጥሩ የሆነ የአባወራነት ጠባይ ያለው ወንድ automatically የሚያቆመው ግንኙነቱን አላማውን ሲነግራት አላማውን አትረዳውም።
ያን ዓላማውን እሱ እዛ ዓላማ እንዲደርስ ረዳት ሆና አትመጣም። እንዲያውም በተቃራኒው በጣም ልቡን የሚሰብር ነገር ነው የምትናገረው። እሷ አታውቀውም። ልቡን ይሰብራል አይሰብርም አይደለም። ልክ ዓላማውን በሚያወራበት ጊዜ ቦታ አትሰጠውም ለዛ ነገር። ምን ይሄ ደግሞ ምን ሆነ አልሆነ ምን ብላ ነው የምትናገረውና ብዙ ጊዜ ስላጋጠመኝ ነው ይሄ ነገር፣ ጓደኞቼም ጋር ያወራሁት ሐሳብ ስለሆነ ነውና ምን ይሄ ደግሞ እንዲሆን አልሆነ ስትል እንግዲህ ወንዱ በህይወቴ ልፈጽመው የተሰጠኝ ዓላማ ነው ብሎ ያመነበት ነው። በዚህ ምድር ስኖር ይሄን አድርጌ አልፋለሁ ብሎ የተዘጋጀበትን ነገር ስታጣጥልበት የመጀመሪያ በቃ እዛው ላይ ይጥላታል ማለት ነው። እቺ ሚስቴ አትሆንም። በተለይ ደግሞ ቅድም እንደነገርኩ አባወራ ነኝ ብሎ የሚያምን ወንድ ከሆነ እለውጣታለሁ የሚል ላይም ስለማይገባ የመጀመሪያው መውደቂያዋ ይሆናልና ጥቆማ ነው እንግዲህ ይሄን ለሚያደምጡ ሴቶችም እውነተኛ የሆነ አባወራ ሴቷን ልቧን የሚያሳርፍ በሚስትነትም የሚያኖራት እናት ስትሆንም ከልጆቹ ጋራ አክብሮ ወዶ አፍቅሮ ክብሯን ጠብቆላት የሚያኖራት አባወራ የመጀመሪያው እንዲነካበት የማይፈልገው ነገር ምንድነው? ህልሙ ነው። በቃ ሊኖረው የተፈጠረለት ዓላማውን የምታጣጥል ሴት ከሆነች አይመርጣትም። እና መጀመሪያ ለዛ ዓላማ ድጋፍ የምትሆን ረዳቱ የምትሆን መሆኗን ማረጋገጥ መቻል አለባት የሚለውን ለማስተላለፍ ነው። ምክንያቱም ምስኪኑ እለውጣታለሁ አሳምናታለሁ ብሎ ሊገባ ይችላልና አንድ እሱ፣ ሁለተኛ ምስኪን ሆኖ ደግሞ ላይቀጥል ይችላልና ምስኪን እንደሆነም ደግሞ ወንዳዊ ተፈጥሮ አለ። ተፈጥሮ አይለቅህም። ወንድነትን ብታስቀይር ጾታ ምን ብትል አይለቅህም። ከውስጥ በቃ የሆነ ጊዜ ምስኪኑ እንዲህ አይነት ጠባይ አለ፣ የመገንፈል ጠባይ አለው። አምቆ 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 ይኖርና የሆነ ሰዓት ላይ ያፈነደዋል። ያ እንግዲህ ምስኪኑ የሚገለጽበት አንዱ ጠባይ ነው። ከዚህ በፊት አይተነዋልና የሆነ ቀን ያን ሲያወጣው ትዳሩም ይፈርሳል፣ ነገሮች እንዳይሆን እንዳይሆን ይሆናሉና ያን ለማለት ነው። እንግዲህ ወደ ማጠቃለያው እንሄዳለን። እኔ ያለኝን አጠቃልያለሁ፣ አንተም ታጠቃልላለህ። ከዛ በፊት ግን የአባቷ ልጅ የሚለው መጽሐፍ ይሄ ነው። የወንድማችን ሄኖክ የጻፈው መጽሐፍ ነው። መጽሐፉን ከጻፈው ቆይቷል። አሁን ላይ ራሱ መለስ ብሎ ይሄን መጽሐፍ ሲያየው እኔም ራሴ ሳየው አይ ይሄ መስተካከል አለበት የምንላቸው ነገሮች አሉ። ግን በጣም መሰረታዊ መጽሐፍ ነው። በያላችሁበት አንብቡት። ዛሬ ገጽ 115 ላይ የሰፈሩትን ነው ያየነው። ሁሉንም አይደለም። እዚህ ከሰፈሩት ግማሹን አይተናል እና ወደ 33 ነጥብ ናቸው የተዘረዘሩት። ገጽ 116 ላይ ደግሞ ግማሹ አሉ። እንግዲህ እንደ ሁኔታው አይተን ቀጣዮችንም ልንወያይባቸውም ላንወያይባቸውም እንችላለን። በውስጥ እናወራለን። ቃል አልገባም። እንግዲህ የነበረን ይኸው ነው። ጀግናው ማጠቃለያህን ታሰማና እንዘጋለን።
ደግ እንግዲህ ያው እነዚህን አንስተን የተነጋገርንባቸውን የምስኪንና የአባወራ ጠባያት በንጽጽር ያስቀመጥናቸውን ሌሎቹም ከዚህ በተከታይ ያሉት እዛው ገጽ ላይ ወይም ቀጣዩ ገጽ ላይም ያሉት ምስኪኑ እነዚህን ነገሮች ከምን ተነስቶ ነው የሚያደርጋቸው ስትል መጀመሪያ አካባቢ ጠቀስነዋል። የመጀመሪያው ጠባዮቹ ላይ ማለት ነው። ጠባያቱ ላይ ሰዎች እንዲወዱት ይፈልጋል ምስኪኑ ማለት ነው። መጀመሪያ የገለጽናቸው ላይ ሰዎች እንዲወዱኝ ብሎ እንላለን አይደል? ሰዎች እንዲወዱት ይፈልጋል። ሰዎች እንዲወዱት ብቻም አይደለም፣ እሱ በውስጡ ያለውን ፍላጎት በግልጽ በሚገባ በሚሰማ ቋንቋ ሳያስቀምጠው ራሱ እነሱ እንዲፈጽሙለት ይፈልጋል ያን ፍላጎቱ። እነዚህም በማድረጉ ሰዎች የሚወደውን ነገር እንዲያደርጉለት፣ ሰዎች ወይም ሰዎች እንዲወዱት በሰዎች ዘንድ መወደድ ይፈልጋል። ሰዎች እንዲወዱት፣ ሲቀጥል ደግሞ ያ በውስጡ የሚፈልገው የሚወደውን ነገር እንዲፈጽሙለት ሳይነግራቸው፣ በግልጽ ሳይነግራቸው እንዲፈጽሙለት፣ እነዚህ ሁለቱ ነገሮችም ደግሞ በመደረጋቸው ደግሞ ከሰዎች ጋር ከግጭት ነፃ ከጭቅጭቅ ነፃ የሆነ ሰላማዊ ህይወት እኖራለሁ ብሎ ያስባል። እነዚህ ሶስቱ ነገሮች በተለይ በውስጡ አምቆ ስለሚነሳ ጠዋትም ሲነሳ ማታም ሲገባ የሚሸከማቸው ይዟቸው የሚሄደው የሚሄዳቸው የእሱ መርሆች ስለሆኑ like እንደ principle የሚያደርጋቸው ድርጊቶች፣ የሚናገራቸው ንግግሮች ሁሉ እነዚህን ተንተርሰው ይሆናሉ ማለት ነው። መወደድን አስቦ፣ ያ የሚፈልገው ነገር እንዲሰራለት ፈልጎ፣ ከሰዎቹ ጋር ያለ ግጭት ያለ ጭቅጭቅ በነፃ መኖርም ጠብቆ ወይም ደግሞ እነዚህን ይጠብቅልኛል ሲል ያደርጋል፣ ይናገራል። ስለዚህ ሌሎቹንም ጠባያት ከአባወራው ጋር ያሉትን በንጽጽር ስታዩቸው እነዚህን ሶስቱን ነገሮች አስቡ። ይህንን ነገር ለምን አደረገ? ለመወደድ ፈልጎ። ይህንንስ ነገር ለምን አደረገ? ገና ለገና እንደዚህ ስላደረገ እንደዚህ እንዲደረግለት ፈልጎ ይህንን ነገር expect አድርጎ። ይህንንስ ነገር ለምን አደረገ? ከነሱ ጋር ላለመጋጨት፣ ከሰው ጋር ላለመነጋገር፣ ከሰው ጋር ላለመጨቃጨቅ፣ ከጭቅጭቅ ለመሸሽ፣ በዚህም ደግሞ ከሰው ከችግር ነፃ የሆነ ህይወት ለመኖር። ይሄ እንግዲህ የሚስኪን definition ነው። ያው መጨረሻ ላይ የሚዘቅጠው ምን ጋር ይመጣል ማለት ነው? ሁል ጊዜ ሰላማዊ ነው፣ በሰላም መኖር፣ ከሰው ጋር ሳይጋጭ። ውይ አብርሃም እንዴት አይነት ምስኪን መሰለ! እስከ ዛሬ ከ elementary እስከ high school ከአንድ ሰው ጋር አልተጋጨ፣ ኮሌጅ አልተጋጨ፣ ሰፈር ውስጥ ከሰው ጋር ተጣልቶ አያውቅ፣ ስራ ቦታ ተጣልቶ አያውቅ፣ በቃ ማህበራዊ ህይወት ላይም ከሰው ጋር ተጋጭቶ ተጨቃጭቆ አያውቅም። እሱ ጭቅጭቅ አይወድም። እንደው ጭቅጭቅ ያለበት ቦታ አታገኙትም። እንደው ከሱ ለምን አትማሩም? ልጅ ከሱ ለምን አትማሩም? ከሰው እኮ አይጋጭም እሱ። እናስ በቃ አብርሃም እንደዚህ ከሚስቱ ጋር ሳይጋጭ፣ ከሚስቱ ጋር ድምፁ ሳይሰማ እድሜ ጠግቦ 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 በሰላም ኖሮ ሞተ። ተረት ተረት መኖር ነው የሚፈልገው ማለት ነው። ተረት ተረት መኖር ነው የሚፈልገው። ማንም ሰው ለመጋጨት አይነሳም። ቅድም እንዳልኩ ግን ያመንክበትን ለማድረግ፣ በተለይም ደግሞ እውነትና ጽድቅ የሆነ ነገር ለመፈጸም ስትነሳ በዛ በኩል ደግሞ ሐሰትና ኩነኔ የሆነ ነገር መፈጸም የሚፈልጉ ሰዎች አሉ። ፍትህ እንዲሰፍን ስትፈልግ ኢፍትሐዊ ሆኖ መኖር የሚፈልጉ ሰዎች አሉ። የምስኪኖችን፣ የድሃዎችን፣ የችግረኞችን፣ የአዛውንቶችን፣ የመበለቶችን ጫንቃ ረግጠው መክበር የሚፈልጉ ሰዎች አሉ። ስለዚህ ከነዚህ ሰዎች ጋር አልጨቃጨቅም ልትል ነው? ተጨቃጫቂ መባል አልፈልግም ልትል ነው? ከነሱ ጋር መጋጨት አልፈልግም ልትል ነው? ከነሱ ጋር መነታረክ አልፈልግም ልትል ነው? ስለዚህ እነሱ እንደዚህ አይነት ቦታ ላይ መድረስ አልፈልግም ብለህ ልትሸሽ ነው? ስለዚህ ይሄ መንፈሳዊ ያስብልሃል። ይሄ ምስኪን ነው፣ እንዴት አይነት ልጅ መሰላችሁ አብርሃም ተብሎ ያስወድድሃል። ሳያስወድድ ለምን አይቀርም? እውነት የሆነውን ነገር ታረጋለህ እንጂ፣ ጽድቅ የሆነውን ትፈጽማለህ እንጂ፣ ፍትህ እንዲሰፍን ትተባበራለህ እንጂ። እንዴት አብርሃምን እስቲ እዩት፣ ከሰው አይጋጭ፣ ከሰው አይነጋገር፣ ጭቅጭቅ ያለበት ቦታ አይደርስ፣ ድብድብ ያለበት፣ ጸብ ያለበት ቦታ አይገኝም እየተባልክ ኖረህ አስበው። ስታገባም እንደዛው ነው መሆን የምትፈልገው። እኔ ከልጅነቴ ጀምሮ ጭቅጭቅ የሚባል ነገር አልወድም የሚሉ ሰዎች አሉ። እኔ ከልጅነቴ ጀምሮ ግጭት የሚባል ቦታ መገኘት አልፈልግም። እና ታዲያ በቃ ከሚስቱም ጋር ሳይጨቃጨቅ ከልጆቹ ጋር እንዲሁ በሰላም እድሜ ጠግቦ 150 ዓመት ኖሮ ሞተ። አሜን አትልም? 150 ዓመት ሲሰጥ ይሄ ምስኪን ነው። እና ይሄንን
ተሸፋፍነ ኖረ እንዴት አሜን ልበል? የምፈልገውን ሳላረግ፣ የተሰጠኝን ግዴታ ሳልወጣ በቃ እያልኩ እንደ አንገቴን ደፍቼ እያሳለፍ 150 ዓመት ኖረ ነው ወይስ ሞቶ ሞቶ ተቀበረ ነው?
ያንን ነው። ስለዚህ ሰዎች እንዲወዱ አይደለም የምታስቀድመው ማለት ነው።
እንደዛ ይሆናል።
ሰዎች እንዲወዱ አታስቀድምም። መወደድ አይደለም አንተ ዓላማ። ያ ነገር የምትሰራው እውነት ነው ወይ፣ ልክ ነው ወይ?
ደግሞ ሁሉም ሊወድ አይችልም።
በተለይ አንተ ያመንክበት፣ በተረዳኸው እስካሁን ድረስ ባለህ እውቀት፣ ልምድ፣ በህይወት ባሳለፍከው ነገር እስካሁን ባለህ እውቀት፣ ልምድ፣ ሚዛናዊነት፣ የህሊና ሚዛን አለ አይደለ? ውስጥ እኮ አለች ሚዛን። እንደገናም ደግሞ ከአምላክ ከተሰጠ፣ ከአባት ከተሰጠ ህግ አንጻር ስታየው ይሄ ነገር ይገባል አይገባም? ስናታባው ሰዎች ደስ ይላቸዋል አይላቸውም፣ ይወዱኛል አይወዱኝም፣ የራሳቸው ጉዳይ። እነሱን ለማስደሰት እንኳን ብለህ ብታደርግም ላያስደስታቸው ይችላል። ከዛ ባለፈ ነገር ደግሞ የምታደርገው ነገር ሰዎች እንዲያደርጉልህ ፈልገህ ነው ወይስ ልክ ስለሆነ ነው የምታደርገው? እንዲያደርጉልህ ከፈለግ ሰዎች ባሉበት ቦታ ነው ማድረግ ያለብህ ማለት። ሰዎች በሌሉበት ቦታ ስራህን በስራ መመለስ የማይችሉበት ቦታ ልትሰራ አትችልም ማለት ነው። ይህ ደግሞ ሌላው ትልቅ ስህተት ነው። ስለዚህ ለአብርሃም እኔ ቸርነት ሳደርግ፣ ለአብርሃም መልካም ነገር ስውል፣ ለአብርሃም የሆነ መልካም ነገር ስውልለት፣ ወይም ደግሞ ለሚስቴም ሊሆን ይችላል ወይም ለልጆች ይሆናል። ነገ ከነገ ወዲያ ደርሰው ደግሞ እንደዚሁ እንዲመልሱልኝ ከሆነ አሁንም እሱ ስህተት አለ። ከፈለኩኝ እነግረዋለሁ። አብርሃምን 10,000 ብር አበድረዋለሁ። አደራ አብርሃም እችን 10,000 ብር እፈልጋታለሁ፣ የዛሬ ወር ተመልስልኝ። በቃ በግልጽ ገብቶሃል። የሆነ ነገር የማደርግለት ከሆነ አብርሃም ይህን ነገር ያደረኩልህ እንድትመልስልኝ እፈልጋለሁ። Whatever ያ ነገር ምንም ይሁን። በተረፈ ግን እንደዚህ ብዬ ባልነገርኩበት ሁኔታ፣ ባላሳወቅኩበት ሁኔታ ለአብርሃም ስውልለት የተለያየ ውለታ ስውልለት ውልለት ቆይቼ ከዛ የሆነ ቀን እኔ ስፈልግ፣ ውለታ ስፈልግ ከአብርሃም ስጠብቅ አብርሃም ባያረግልኝ በአብርሃም ላይ ልቀየመው አይገባኝም። የተዋዋልነው ውል እኮ የለም ማለት ውልም ባንዋዋል ግን እኔ expect የማደርግ ከሆነ መጀመሪያውኑ መናገር አለብኝ። ይሄ አሁን በጣም ብዙ ጊዜ ከሚስኪናን ዘንድ የምትቸገረው ነገር ነው። በሰላሙ ጊዜ አብረህ ትበላለህ፣ ትጠጣለህ፣ የሆነ ወቅት ላይ ከአንተ እጠብቃለሁ ይላል። እንዴ ምንድነው የሚያስገድደኝ? እኔን ነገር የሚያስገድደኝ ነገር ምንድን ነው?
እኔ እንዲህ አርጌ አርጌ ይልና ስምህን እንትን ይላል ማለት ነው።
ስለዚህ ይሄ ምንድን ነው? አዎ ወይ መጀመሪያውኑ
እኔ እንዲህ አርጌለት እኔ እንዲህ ብዬ ስታደርግ መጀመሪያ ወደህን ያረከው፣ ከዛ አንተን ነው ሊያስደስትህ የሚገባው። በቃ ይሄ ሰው ይሄ ያስፈልገዋል ብለህ ካረከው ለራስህ ደስታ ለደንታ የምታረገው ነገር ነው።
በትክክል
ከዛ ታደርጋለህ።
ማድረግ በራሱ ደስ ስለሚል
ግፋ ቢል ያ ሰው እንደዛ አግዘው እንደዛ ረድተው እንኳን ባይሳካ ምን አይነቱ ሰነፍ ነው ልትል ትችላለህ። እንዲህ እየታገዘ እንኳን አይነሳም ምናምን ልትል ትችላለህ። ከዛ ውጭ ግን ለራስህ ዝና፣ ለራስህ ክብር ወይም ያን ሰው ባሪያ የማድረግ እሱ እኮ ባለውለታ፣ ይሄ በጣም በብዙ ሰው የሚታይ ነው። እና ዝም ብዬ መዝጋትም አልፈለኩም፣ ማንሳት ስለምፈልግ ነው። አንዳንድ ሰው በጣም የሌለ ውለታ ይውልልሃል፣ ከባድ ውለታ ይውልልሃል። በቃ ጓደኛ ስለሆነ ስለሚወድህ ነው ማድረግ ያለበት፣ መሆን ያለበት ያ ነው። ብድርም ራሱ አይደለም እንዲህ አይነት ነገር ስታረግ አትጠይቁ ይላል መጽሐፍም ራሱ፣ መጽሐፍ ቅዱስ ራሱ እንዲያውም አትጠይቅ ይላል። ግን ስታደርገው ከራስህ ከውስጥ መንጭቶ የምታደርገው ከሆነ አድርገኸዋል፣ በዛ ደስ ሊልህ ይገባል። ዘጋ እዛ ላይ። አይ እንዲመለስልህ የምትፈልግ ከሆነ ደግሞ ተናግረህ ነው። እኔ ይኸው ዛሬ እንዲህ እንዲህ እንድታረግ ለዚህ ይሄን ያህል ብር ከሆነ ሰጥቻለሁ፣ ሰርተህ መልስልኝ፣ ምናልባት ብትችል በ2 ወር ባትችል በ3 ወር ልትል ትችላለህ። የሚያሳዝነው ግን አንደኛ ያ ሰው ተቀባዩ ምስኪን ከሆነ ተጨማሪ ነው የሚፈልግ ካንተ፣ ሁሌ እየሰጠው መኖር ይፈልጋል። ሰጪው ምስኪንም ከሆነ ደግሞ ሰጪው በራሱ የሆነ ቀን ካንተ ሳትጠይቀው እንድታረግለት ይፈልጋል። ያው ብዙ ጊዜ ደጋግመን ያነሳነው ነገር ነው። ይሄ በቃ የማይሆንና መቆምም ያለበት ነገር ነው። ካደረገ አደረገ፣ ካላደረገ አላደረገም። ሰውም በዛ አትለካውም። ስላደረገልህም የሆነ ቦታ አትሰጠውም፣ ስላላደረገልህም ሲችል ነው የሚያደርግልህና እውነት ነው። በተለይ ደግሞ በጓደኝነት መሃል ውስጥ የጓደኝነት መሃል ውስጥ ባለው ነገር ግልጽና የተረዳ ነገር መኖር አለበት። ስለሚያጋጭም ነው። ነገ እሱ ያደርግልኛል ብለን የመሰረትነው ጓደኝነት ከሆነ ያ ሰው የማይችል ይሆናል። ማድረግ የማይችል ስንል ደግሞ እየቻለም እኛ የምንፈልገውን ላያቅ ይችላል። እሱ ያደርግልኛል ብለን እያደረግን እንደሆነ በምን ይረዳል ያ ሰው? እና የምንፈልገው ከሆነ መናገር መቻል አለብን። ይሄ እውነት ነው። ማጠቃለያም ስለሆነ እስኪ አቋርጬ እንዳይሆን ሄኖክ።
አይ በቃ ትክክል ነው። ምንም የምጨምረው ነገር የለም። መዝጋት ትችላለህ።
ስለዚህ ያው እንግዲህ በዝርዝር አባወራና የምስኪኑን ጠባይ አነጣጥረናል፣ በደንብ አነጻጽረናል፣ አነጣጥረናል ይባላል። ጠናጸ ተወራራሽ ናቸው ብዬ ነውና ስለዚህ የዛሬው እኔ እውነት ለመናገር ባናቋርጠው የሚል ውስጤ ገና በደንብ ሌሎቹም መታየት አለባቸው የሚል ነገር ስለነበረ ባናቋርጠው ደስ ይለኛል። ግን ሰዓት ገድቦናል። አንተም ጋር መሽቷል። የእንቅልፍ ሰዓትን አልፈንም እየሄድን ያለ ነው። ስለዚህ ለዛሬ በዚሁ ይብቃን። የተከበራችሁ የጠባቧ ደጅ ተከታታዮች እንግዲህ ለነበረን ጊዜ ሁሉ እናመሰግናለን። ሁሌ እንደምንለው ከወደዳችሁ ትጠቀሙበታላችሁ ብለን ነው ይሄንንም መርሃ ግብር የምናቀርበው። ለ like፣ ለ share፣ ለ subscribe አይደለም፣ እንድትረዱ ትፈልጋለሁ። ስለዚህ ለነበረን ጊዜ ሁሉ የአባታችን የእግዚአብሔር ስሙ የተመሰገነ ይሁን። በቀጣይ መርሃ ግብር እንግዲህ እንገናኛለን። ሁላችሁም ሰላም ሁኑ። መልካም ምሽት ጀግናው።
አሜን። ላንተም እንግዲህ መልካም ጊዜ።